ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። ከምንመለከታቸው ጉዳዮች መካከል በመተከል ዞን ከ1000 በላይ ታጣቂዎች ትጥቃቸውን ፈተው እርቅ አካሂደዋል። በዝርዝር እንነግራችኋለን። ወደ ባህር ዳር አቅንተን የክልል ርዕሳነ መስተዳድሮችን ጨምሮ ሚኒስትሮች ባህር ዳር ገብቷል። ጉዳዩ ምንድን ነው የሚለውን ትሰሙታላችሁ። ለቀናት ታፍኖ ደብዛው ጠፍቶ የነበረው ጋዜጠኛ ጎበዜ ሲሳይ የጋዜጠኛ ስራውን ከመቀጠል ወደኋላ እንደማይል ገልጿል። በዝርዝር የምንመለከተው ጉዳያችን ነው። በስድስተኛ ዕዝ ባሉ ኮሮች የተደረጉ የውጊያ ልምምዶች ምን ውጤት አመጡ? እንመለከተዋለን። ብፁዕ አቡነ አረጋዊ ለተጨማሪ ሕክምና ወደ ዱባይ ተጉዟል። ሌላኛው ጉዳያችን ነው። በየዕለቱ መረጃዎቻችን እንዲደርሷችሁ like፣ subscribe ያድርጉ። እናመሰግናለን። አሁን መረጃዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ጋዜጠኛ ጎበዜ ሲሳይ የጋዜጠኝነት ስራውን ከመቀጠል ወደ ኋላ እንደማይል ገልጿል። ለቀናት ባልታወቀ ቦታ ታስሮ የነበረው ጋዜጠኛ ጎበዜ ከእስር ከተፈታ በኋላ ሀሳቦቹን እያካፈለ ይገኛል። ባልታወቀ ቦታ ለ8 ቀናት ከታሰረ በኋላ የተለቀቀው ጋዜጠኛ ጎበዜ ሲሳይ በደረሰበት የእስር ተግባር ምክንያት የጋዜጠኝነት ሙያውን እንደማያቆም ተናግሯል። ጋዜጠኛ ጎበዜ የታሰረበት አድራሻ መጥፋት በማህበራዊ ሚዲያ ተጠቃሚዎች ዘንድ መነጋገሪያ ሆኖ ነበር። ጋዜጠኛ ጎበዜ የደረሰበትን ህገወጥ ተግባር ለኢትዮጵያ ሰብአዊ መብት ኮሚሽን አቤት ማለቱን ጉዳዩን ኮሚሽኑ መያዙንም ተናግሯል። ያለ ፍርድ ቤት ትዕዛዝ በህገወጥ መንገድ መያዙን የገለጸው ጋዜጠኛ ጎበዜ የፋኖን እንቅስቃሴ ይደግፋል የሚልና ሌሎች ብዙ ክሶች ቀርበውበት እንደነበረም ገልጿል። ከደረሰበት እስር በኋላም በስራ መቀጠል ከባድ ቢሆንም የጋዜጠኝነት ስራውን ከመቀጠል ወደኋላ እንደማይልም ተናግሯል። ለመመከር ዝግጁ መሆኑን የገለጸው ጎበዜ ህገወጥ ተግባር ግን መቆም አለበት ብሏል። ጋዜጠኛው የታሰርኩት በመንግስት አካላት ነው ብሏል። ነገር ግን መንግስት በዚህ ጉዳይ ላይ እስካሁን ያወጣው ነገር የለም፣ የተባለም የተሰማም ጉዳይ የለም። መንግስት በዚህ ጉዳይ ላይ አለማስተባበሉም ነገሩ እውነታነት አለው ያስባለ ሆኗል። የኢትዮጵያ ሰብአዊ መብቶች ኮሚሽንም በጋዜጠኛ ጎበዜ ሲሳይ መታሰርና ያለበት አለመታወቅ እንደሚያሳስበው መግለጹ ይታወቃል። የኢትዮጵያ ሰብአዊ መብት ኮሚሽን በቅርቡ የዓለም የፕሬስ ቀንን ምክንያት በማድረግ በሰጠው መግለጫ ጋዜጠኞችና የሚዲያ አካላት ያለ ፍትህ ሂደት መታሰራቸው እንደሚያሳስበው ገልጾ ነበር። የበርካቶች ሞት ምክንያት ወደ ሆነችው ወደ መተከል ዞን እንውሰዳችሁ። በመተከል ዞን ከ1000 በላይ ታጣቂዎች ትጥቃቸውን ፈተው እርቅ አካሂደዋል። በቤንሻንጉል ጉሙዝ ክልል መተከል ዞን ማንዱራና ዳንጉር ወረዳዎች ከ3 ዓመታት በላይ ታጥቀው ሲንቀሳቀሱ የነበሩ ከ1000 በላይ አመራሮችና አባላት በጉሙዝ ብሔረሰብ እርቀ ሰላም በዓል መሰረት ትጥቃቸውን አስረክበው እርቅ አካሂደዋል። የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሌተናል ጀነራል ደስታ ብቼ በደም የተጻፈና የታሰረ ቃለ መሐላ መፈጸሙን ታጣቂዎች ለሰላም ቁርጠኛ መሆናቸውን ያሳየ መሆኑንም ገልጿል። ሁሉም ለፈጸሙት ቃለ መሐላ በመገዛት ዘላቂ ሰላምን በማስፈን በተግባር እንዲያሳዩም አሳስበዋል። የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳደር ጌታሁን አብዲሳ በበኩላቸው በደምና በአጥንት የተዋሃድን ወንድማማች በመሆናችን ችግሮቻችንን ባለን ባህልና እሴት መፍታት ይገባናል ማለታቸውን የመከላከያ ሰራዊት መረጃ ያመላክታል። ብፁዕ አቡነ አረጋዊ ለተጨማሪ ሕክምና ወደ ዱባይ ተጉዟል። ብፁዕ አቡነ አረጋዊ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ግንኙነት የድሬዳዋና የጅቡቲ አገረ ስብከት ሊቀ ጳጳስ የጤና እክል አጋጥሟቸው በአዲስ አበባ በተለያዩ ሆስፒታሎች ሕክምናቸውን ሲከታተሉም ሰንብተዋል። ከዚህም በኋላ ከሆስፒታል ወጥተው በመመላለስ ሕክምናቸውን ቀጥለው የነበረ ሲሆን በዛሬው ዕለትም ለተጨማሪ ሕክምና ወደ ዱባይ ማቅናታቸው ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ብፁዕነታቸው ጤናቸው ተስተካክሎ በቅርቡ ወደ መንበረ ጵጵስናቸው እንዲመለሱ ከመጸለይ ጋር በሕክምና ወቅትም መልካም ሁሉ እንዲገጥማቸው ቅድስት ቤተ ክርስቲያናችን ጽኑ እምነቷን ትገልጻለችም ብሏል። ባህር ዳር ደርሰናል። የክልል ርዕሳነ መስተዳድሮችና ሚኒስትሮች ባህር ዳር ገብተዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገርን ጨምሮ ሚኒስትሮች፣ የክልል ርዕሳነ መስተዳድሮች፣ ከፍተኛ የስራ ኃላፊዎች የአማራ ክልል መንግስት ባዘጋጀው በሕግ ማስከበርና በህልውና ዘመቻ ለተሳተፉ የጸጥታ አካላት የእውቅና መርሃ ግብር ላይ ለመሳተፍ ባህር ዳር ገብቷል። የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር የክልሉ ከፍተኛ የስራ ኃላፊዎች በባህር ዳር በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ አቀባበል አድርገውላቸዋል። አሸባሪው የትግራይ ወራሪ ቡድን አገር ለማፍረስ የከፈተውን ጦርነት ኢትዮጵያውያን አንድነታቸውን በማጠናከር የጥፋት መንገዱን አክሽፏል ብለዋል። የአማራ ክልል መንግስት ባዘጋጀው የምስጋናና የእውቅና መርሃ ግብር ላይ ለጸጥታ አካላት፣ ግለሰቦችና ተቋማት የእውቅና መርሃ ግብሩን ትናንትና ጀምሯል። በሕግ ማስከበር የህልውና ዘመቻ ላይ የተሳተፉ የላቀ አፈጻጸም ላስመዘገቡ የጸጥታ አካላትና የክተት ጥሪ ተሳታፊ የህዝብ ኃይል እውቅና ይሰጣልም ተብሏል። ከሽብርተኛው ህወሓት ቡድን ጋርም ሲፋለም በጀግንነት የሰነበተው የተሰዉት ቤተሰቦቻቸውም በተገኙበት በክብር እውቅና ይሰጣቸዋል። በዘመቻው የተሳተፉ ተቋማት፣ ባለሀብቶች፣ የብዙሃን መገናኛዎችና ሌሎች አደረጃጀቶችም እውቅና ይሰጣቸዋል ተብሎም ይጠበቃል። የክልል ርዕሳነ መስተዳድሮችም ኢትዮጵያን ለማዳን በተደረገው ዘመቻ ላደረጉት አስተዋጽኦም እውቅና እንደሚያገኙም ከስፍራው ያገኘነው መረጃ ያመላክታል። ወደ መጨረሻው ጉዳያችን አለፍን። በስድስተኛ ዕዝ ባሉ ኮሮች የተደረጉ የውጊያ ልምምዶች የሰራዊቱን የማጥቃት አቅም ማሳደጉን ተገለጸ። በዕዙ ስር ያሉ ሁሉም ኮሮች ባለፉት ተከታታይ ወራት በአካል ብቃት፣ በተኩስ፣ በተለያዩ የመሬት ገጾች ሲያካሂዱት የነበረው የውጊያ ስልት ስልጠናን አጠናቋል። በየኮሩ የተደረጉ ወታደራዊ ስልጠናዎች ሰራዊቱ በቀጣይ የሚሰጡትን ግዳጆች በአስተማማኝነት ለመወጣት የሚያስችሉ መሆናቸውም ተገልጿል። በስልጠናው ማጠቃለያ ላይ የተገኙት የኮሩ ዋና አዛዥ ሜጀር ጀነራል አድማሱ አለሙ እንደተናገሩት፣ ባሳለፍናቸው ወራቶች በየደረጃው ትኩረት ሰጥተን ያደረግናቸውን እጅግ አድካሚ ስልጠናዎች የክፍለ ጦሮቹን ወታደራዊ ዝግጁነት ወደ ላቀ ደረጃ ያሳድገዋል። የኢትዮጵያን ሕልውና ማስጠበቅና የጠላቶችን ምኞት ማምከን የሚያስችል ወታደራዊ ልምምድ በየኮሮቹ የተደረገ መሆኑን የገለጹት ዋና አዛዡ፣ እረፍት የለሽ ወታደራዊ ስልጠናዎችን በማካሄድ ጦርነት የማድረግን አቅምን በከፍተኛ ደረጃ ማሳደግ ተችሏል ብሏል። የክፍለ ጦሩ ምክትል አዛዥ ኮሎኔል ቶሌራ ባቱ በበኩላቸው የተካሄዱት ወታደራዊ ልምምዶች በቀጣይ ሊሰጡ የሚችሉ ግዳጆችን የሚያቀሉ መሆናቸውን ገልጸው፣ ሰራዊቱ ማንኛውንም ግዳጅ መፈጸም በሚችልበት የዝግጁነት ደረጃ ላይ ይገኛል ማለታቸውን ከመከላከያ ሰራዊት የተገኘው መረጃ ያመላክታል። ክቡራት የቀራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሀሳቦቻችሁን በሀሳብ መስጫዎቹ ላይ አስቀምጡልን። Like፣ subscribe በማድረግ ቤተሰብነታችሁን አጽኑ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።